Ijoollee luqqisii dheessa as tafeera simadhaa. ብምቕጻል ጥቕሲ ዝዛረቡ ህፃናት ናብዚ ክመፂኦም እሞ ብኸመይ ትቐበልዎም? አሁን ጥቅስ የሚያቀርቡ ልጆች ወደዚህ እንጋብዛለን። እንዴት ነው የምትቀበላቸው?
ጌታ ለጌታ ነፍሴ ተጨምቃ አምልኮ አፍልቃ ትልቅነትህን ጠንቅቃ አውቃ ታመልክሃለች በጣም አድርጋ።
ሽመይ ንፍታና ይበሃል። ሄሎ ሙሌ ኣማማላ ኣሰቢ መዝሙር 46:10። ስሜ ጃኒ አፍታር ይባላል። አሁን ማቀርብላችሁ ጥቅስ ነው። ምዕራፍ ቁጥር 31። እነሆም ትፀንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማየት ትይዋለሽ። ስሜ ምህረት ይባላል። የመጣሁት Holy Spirit Church ነው። አሁን ማቀርብላችሁ ጥቅስ ነው። እሱ ታላቅ ይሆናል፣ የልዑልም ልጅም ይባላል። ሉቃስ 1:32። ስላዳመጣችሁኝ አመሰግናለሁ። ስሜ ዲቦራ ወርቁ እባላለሁ። አሁን ማቀርብላችሁ ጥቅስ ነው። ቁጥር 2:11። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ኢየሱስ ተወልዶላችኋል። ስሜ በኃይሉ ነው። አሁን ማቀርብላችሁ ጥቅስ ነው። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ግን ይቻላል አላቸው። 19:26፣ ማቴዎስ ወንጌል 19:26። ስሜ ፌኔት ይነበብ ይባላል። አሁን ማቀርብላችሁ ጥቅስ ነው። ልጅም ትወልጃለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ። ስላዳመጣችሁን አመሰግናለሁ። ስሜ በአምላክ ቸርነት ይባላል። አሁን ማቀርብላችሁ ጥቅስ ነው። እርሱ ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። ሉቃስ 1:32። ስላዳመጣችሁኝ አመሰግናለሁ። እንኳን ለበዓል አደረሳችሁ። ስሜ ሀሴት አበበ እባላለሁ። አሁን ማቀርብላችሁ የመጽሐፍ ቅዱስ ክፍል የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስላዳመጣችሁኝ አመሰግናለሁ።
ጀምር ስሜ።
6 10።
አሁን ማቀብላችሁ ጥቅስ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያልፋል። ምሳሌ 1 ቁጥር 33። ስላዳመጣችሁ እናመሰግናለሁ።